ኢትዮጲስ በፓሽን አካዳሚ ተገኝታ ነበር። በዚያም ከልጆች ጋር አዝናኝና አይረሴ ጊዜያቶችን አሳልፋ ተመልሳለች። ዝርዝሩ ምን ይመስላል የሚለውን ባልደረባዬ ቡቻቻ ያቀርብልናል።
ጀቱ በራዱ እንግዲህ ዛሬ የሚገኘው ፓሽን አካዳሚ ትምህርት ቤት ነው። በጣም ደስ የሚል ጊዜ እያሳለፍኩ ነው። ጀቱዬ ከአጠገቤ አንድ እንግዳ አለ። ዛሬ እንግዲህ የሚገኘው ከአባባ መልካሙ ጓደኛ ጋር ነው። አዎ ከሀገር ቤት ድረስ አባባ መልካሙን ፍለጋ መጡና ኢትዮጲስና ቡቻቻን አግኝተዋሉ። ምን ተሰሙት? አባባ መልካሙ መቼም አላገኙትም።
እንዴ እንዴ ልጆች፣ የዛሬ አበባዎች የነገ ፍሬዎች፣ እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ተባረኩ፣ ብሩክ ሁኑ። ኑሯችሁ፣ እድሜያችሁ፣ ጤናችሁ ይለምልም።
ጀቱ ወግ አላቸው። በጣም ደስ የሚል ነገር ይነግሩናል። እንደ አባባ መልካሙ አንዳንዴ ይቆጣሉ፣ ግን ደግሞ የሚቆጡት ትክክለኛውን ነገር ነው። ሀገራዊ ነገር ይወዳሉ። አብሮ መብላት፣ አብሮ መጠጣት ይወዳሉ። አይደለ?
ልክ ነው፣ ልክ ነው የኔ ልጅ። ኢትዮጵያዊነት ማለት ፍቅር፣ ሰላም፣ አንድነት የነገሰበት፣ ማህበረሰብ ከማህበረሰብ ጋር በአንድነት ያላቸውን ተካፍለው ያላቸውን አንድ ላይ ጎርሰው የሚኖሩበት የፍቅር የአንድነት ሀገር ነው።
በጣም ልክ ነው፣ ልክ ነው፣ ልክ ነው። ጀቱ በራሪ እንግዲህ በጣም ብዙ ፕሮግራም አለን። ፓሽን አካዳሚ በድምፁ ያስመስላል። በጣም ደስ የሚል ፕሮግራም አለ። አይደለም እንዴ ኔታ?
አዎ ልጄ አለ፣ ደስ ደስ የሚል መራ።
ስለዚህ ወደ ፕሮግራሙ እንሂዳ።
ደስ ይለኛል የኔ ልጅ።
ኑ እንሂድ እንግዲህ።
ባልደረባዬ አንድነትም ዝርዝር አላት፣ እንከታተላል።
አመሰግናለሁ፣ አመሰግናለሁ ጀቱ። ኢትዮጲስ እንግዲህ በፓሽን አካዳሚ ተገኝታ ነበረ። ደስ የሚል ፕሮግራም ነበረ። በጣም ደስ ብሏታል። የኔታ ልጆችን ምክር መክረዋል። በጣም ደስ ይላል።
እናታችሁን አባታችሁን እንድታከብሩ፣ ለሀገራችን ደግሞ ብቁ ዜጋ እንድትሆኑ አባታዊ ምክሬን አስተላልፋለሁ። የዛሬ አበባዎች የነገ ፍሬዎች፣ ተባረኩልኝ፣ ብሩክ ሁኑልኝ።
ለእናቱ ግጥም የገጠመ ልጅም ነበረ። አጨብጭቡለት። እንዴት ጎበዝ ነው!
የግጥም ርዕስ ራሄል። ራሄል ማለት የኔ እናት ናት። ራሄል ለዚህ ደረጃ ያደረሽኝ እናቴ ራሄልዬ፣ ባለሽበት ሀገር በሰላም ኑሪልኝ። ጠንክሬና በርትቼ ተምሬ አንቺን ማስጠራ ልጅ ነኝ። እናቴ ባለሽበት ሀገር በሰላም በፍቅር እንደሄድሽ በሰላም በፍቅር ተመለሺ ወደ ሀገር።
Beatbox ያቀረበ ልጅ አለ። በጣም ጎበዝ ልጅ። በተማሪዎች የቀረቡ መዝሙር፣ ተረት ነበረ።
ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ፣ ይህም ሀገር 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 ይላል፣ ሀገር የሀገረ ብርቁ፣ አሁንም ሀገር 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 አለኝ፣ ሀገር የሚታይ በሩቁ።
ውዝዋዜ፣ puppet ትዕይንት፣ ሰርከስም ነበር። አስተያየትም ተቀብለናል።
ያሬድ መኮንን እባላለሁ። በፓሽን አካዳሚ የትምህርት ፕሮግራም ኃላፊ ነኝ። በዛሬው ዕለት በተካሄደው የኢትዮጲስ የልጆች ጊዜ ፕሮግራም እጅግ በጣም ደስ የሚል ትምህርት ሰጪ የሆኑ ፕሮግራሞች ቀርበዋል። በተለይ ደግሞ ከዓላማው ስንነሳ ተማሪዎች እችላለሁ፣ ጎበዝ ተማሪ ነኝ የሚለውን መንፈስ ይዘው እንዲሄዱ ከማድረግ አንጻር ጥሩ እውቀት ሰጪ ፕሮግራሞች ተላልፈዋል። ከዚህ ባለፈ አንባቢ ትውልድ ለመፍጠር የሚደረገውም ጥረት እንዲሁ የሚጠቀስ ነው። ኢትዮጲስ ልጆች እየተዝናኑ ቁም ነገር እንዲጨብጡ የምታደርገውን ጥረት እናደንቃለን፣ እንደግፋለን። ሁሌም ተማሪዎች በዚህ ልክ እየተዝናኑ እውቀት እንዲጨብጡ እንድታደርጉ አደራ እላለሁ። አመሰግናለሁ።
ኢትዮጲስ በፓሽን አካዳሚ የነበራት ቆይታ እጅግ አስደስቷታል። ተመልሳ እንደምትመጣ ደግሞ ቃል ገብታላችኋለች።